ምናልባት አንድ ሰው እኔን ሊያጠፋኝ ይችላል እንጂ እኔም ማምናትን ቤተክርስቲያን ግን ሊያጠፋት አይችልም። እግዚአብሔር ሳይፈርድበት አይቀርም። ክርስቲያንን ማጥፋት ይቻላል እንጂ ክርስትናን የሚያጠፋው የለም። እኛ ግን ወይ በኃጢአታችን ወይ በስንፍናችን ልንጠፋ እንችላለን። ስለዚህ ተስፋችን አስተካክለን ቀዝቃዛ ሳንሆን አሁንማ ምን ሁሉ ነገር እኮ ምን የቀረን ነገር አለ፣ እንዲሁ ምኑን እናደርገዋለን አትበሉ። አሁንስ ተስፋ የማን ነው በሉ እስኪ። እግዚአብሔር አይደለም ምን በሉ። አሁን ስታዩት ለሀገራችን ለቤተክርስቲያናችን ሁሉ ነገር ዝም ብሎ ቅጥ ያጣ ነው። ይሄ እንዲያው አንዳንድ እንዲያው ሁሉ አካሉ ደቆ ምኑን ይዤ ላንሳው የሚባል ሸክላ ቃል ታውቃላችሁ? እንደዚያ ማለት ነው። ሁሉ ነገራችን ደቆ እንደው ምኑን ዘን እናንሳው? ኢትዮጵያ ምኗን ዘን የምናነሳት? የቀራት ተስፋ ግን አንዳለ እግዚአብሔር ነው። በሱም አምናለሁ። እግዚአብሔር ኢትዮጵያን አንስቶ እንደሚያሳየን መድኃኔ ዓለም የቤተክርስቲያንን መከራ አያሳየን። ልባችን በተስፋ ይጠብቅልን። በዘመነ ሰማዕታት ጊዜ ሰማዕትነት ሲመጣ ትልቁ ከባዱ ነገር ልብን ከፍርሃት መጠበቅ ነው። ልብን ከፍርሃት የሚጠብቀው ተስፋ ነው። ሰለስቱ ደቂቅ ከእሳት ሲገቡ የጠበቃቸው ምንድን ነው? ተስፋ በሉ እንጂ። ምንድን ነው ያሉት? ለዚህ ጣዖት የማሰግዱ ከሆነ እገላችኋለሁ አላቸው። አንተንም እኛንም የፈጠረ አምላክ አለን ያድነናል፣ ባያድነንም ግን አንሰግድም አሉት። ተስፋ ነው። እሳቱ ውስጥ ጣላቸው። እሳቱ ሲገቡ ግን ደረሰላቸው። ተስፋ አያሳፍርም።